ጤና ይስጥልኝ። ይህን የምትመለከቱ ሁሉ ከዚህ ከአሜሪካን ሀገር ሰላምታችን እናቀርባለን። እዚህ የተሰባሰብነው በአሜሪካን ሀገር የምንገኝ የማዲንጎ ወዳጆች ነን። ከኔ ግራና ቀኝ ያሉት ሁለቱ በሙዚቃ ስራ ለረዥም ጊዜ የቆዩ የናሆም ሬከርድስ ባለቤት ኤልያስ ፍቅሩ እንዲሁም አብርሃም ብዙነህ ለረዥም ጊዜ በውጭ ሀገር የኢትዮጵያ ሙዚቃዎችን በማከፋፈል በማሳተም ሰፊ ልምድ ያለው ነው። በዚህ በኩል ደግሞ አዲስ አለ፣ የራስ ባንድ drummer ነው። በሙዚቃው ዓለም የቆየ ነው። ሙኒር መሐመድ ይባላል። እሱም የማዲንጎ የቅርብ ወዳጅ ነው። እኛ የተሰባሰብነው የማዲንጎን ህልፈት እንደሰማን፣ በኢትዮጵያ ሰው እንዲህ አይነት ነገር ሲያጋጥም ወደ ለቅሶ ቤት ተሄዶ ነው ሀዘን የሚገለጸው። እዚህ ስንኖር ግን አስቸጋሪ ነበር። የት ሄደን እንደምናለቅስ እንኳን አናቅም ነበር። የምንችለው በዘመኑ ቴክኖሎጂ በስልክ ነው የተላቀስነው። ግን ይህም ሆኖ ሀዘናችን እንዴት እንወጣ ብለን የማዲንጎ ቤተሰብ በተለይ ወንድምና እህቱ ካናዳ ስለሚገኙ ወደ ካናዳ ሄደን እዛ ለቅሷችን እዛ ብንደርስ ይሻላል ብለን ስንዘጋጅ ያሬድ የማዲንጎ ወንድም ወደ ኢትዮጵያ ሄጄ ካልቀበርኩ በፍጹም ይህን ሀዘን መወጣት አልችልም ስላለ፣ ለኢትዮጵያ ደግሞ flight የነበረው ከዋሽንግተን ብቻ ስለነበር ከካናዳ ወደ ዋሽንግተን እንዲመጣ አድርገን ከዚህ ወደ ኢትዮጵያ እንዲሄድ ነበር። ይሄን ለማድረግ ሰፊ process ነበረው። በዚህ አጋጣሚ የተባበሩንና ያሬድን ወደ ኢትዮጵያ ለማድረስ በነበረው አስቸጋሪ ሁኔታ የረዱን የኢትዮጵያ ኤምባሲና የኢትዮጵያ አየር መንገድ ናቸው። ሁለቱንም በዚህ አጋጣሚ እናመሰግናለን። እንደገና ያሬድ ከካናዳ ወደ ዋሽንግተን እንዲመጣ ከፍተኛ ድጋፍ ያደረጉልንም በካናዳ የሚኖሩ ኢትዮጵያውያኖች በተለይም ደግሞ አቶ ተክለ ሚካኤል አበበን በዚህ አጋጣሚ አመሰግናለሁ። የማዲንጎ በአገር ቤትም በውጭ ሀገርም ለኢትዮጵያ ማህበረሰብ ትልቅ አስተዋጽኦ ያደረገ የጥበብ ሰው ነበር። ሀዘኑ ድንገተኛ በመሆኑ በጣም አስቸጋሪ ሁኔታ ውስጥ ነበር። ተሰብስቦ ማልቀስ በማይቻልበት፣ የት ሄደን እናልቅስ እያልን በምንጨነቅበት ሰዓት ህዝቡንም አስተባብረን እሱን የምናስብበት ቀን ያስፈልገናል ብለን በዚህ አካባቢ የሚኖሩትን የኪነ ጥበብ ባለሙያዎች አሰባስበን አንድ የመታሰቢያ ዝግጅት አደረግን። በዚህ ዝግጅት ላይ በዋሽንግተን፣ በቨርጂኒያና ሜሪላንድ የሚኖረው ኢትዮጵያዊ በእውነት መጥቶ ሀዘናችን እኩል ከኛ ጋር ተካፍሎልናል። ይሄ እንዲሳካ ደግሞ ጥረት ያደረጉልን ብዙ ናቸው። በተለይ በዋሽንግተንና አካባቢ የሚኖሩ የኪነ ጥበብ ባለሙያዎች ሁሉም የሚችሉትን አድርገዋል። ከዛም አልፎ እንግዲህ በ2 ቀን ውስጥ እንዲህ አይነት ዝግጅት አዘጋጅቶ ፕሮግራም ዘርግቶ ለማካሄድ ብዙ ወጪና ብዙ አስቸጋሪ ሁኔታዎችን ማለፍ ያስፈልግ ነበር። ግን የኪነ ጥበብ ባለሙያዎቹ እኛ እንወጣው ብለው አዳራሹ በር ላይ ለዚህ ወጪ የሚሆን ያቅማቸውን contribute ሲያደርጉ፣ እርዳታ ሲሰጡ፣ በተጨማሪም ለፕሮግራሙ የመጣው ተመልካችም አንዳንዶቹ በፈቃደኝነት ተባብረውናል። ስለዚህ ምን እናድርግ በሚለው ውስጥ የነበረውን ወጪ ሸፍነን የተራረፈችውን ገንዘብ ለቤተሰብ ብንልክ ይሻላል ብለን በዚሁ አማካኝነት ያሰባሰብነውን 710 ሺህ የኢትዮጵያ ብር በእናቱ የባንክ account ውስጥ አስገብተናል። እና ይሄ ዝግጅት በእውነት ማዲንጎን ያሰብንበት፣ ሀዘናችን የተወጣንበት ነበር። ወደፊትም አቅም በፈቀደ መጠን ትውልድ ማዲንጎን እንዲያስታውስ የምንችለውን ሁሉ እናደርጋለን። ፕሮግራሙ እንዲሳካ ግን ብዙ ሰዎች ተሳትፈዋል እና ምናልባት እዚህ ላይ የምታየውን እኛ ብቻ አይደለንም፣ ለጊዜው የተገኘነው ነን እኛ። እና ፕሮግራሙ እንዲያምር ጥረት ያደረጉልንን አለማየሁ ገብረሕይወት፣ አበበ ፈለቀ፣ ርዕዮት አለሙ፣ ተወልደ በየነ፣ አልማዝ ጥላሁን፣ ብርሃንጌታ አወል፣
ፍቅር አዲስ ነቃ ጥበብ፣ ፋሲል ደሞዝ፣
እነዚህን በእናንተ እና በኮሚቴው ስም ከልብ አመሰግናለሁ። በአጠቃላይ በዋሽንግተንና አካባቢው የሚኖሩ ኢትዮጵያውያን ላደረጉልን ትብብር ከልብ እናመሰግናለን። በተጨማሪም ይህን ሀሳባችንን ለተመልካች እንዲደርስልን የረዱንን የኢትዮ ኔትወርክ ቴሌቪዥን ባልደረባዎች ዘላለም ኃይሉ፣ መስቀሉ ተመስገን፣ ቴዎድሮስ ለገሰንም እናመሰግናለን። ሀዘኑ ከባድ ነው።
በእውነት ሰይፉ ይህን እድል ሰጥተህን ሀዘናችንን ገልጸን ለኢትዮጵያ ሕዝብም ለአድናቂዎቹም ለማዲንጎ ቤተሰብም የመጽናኛ መልእክት እንድናስተላልፍ ስለረዳችሁን ከልብ ከልብ እናመሰግናለን። በነገራችን ላይ ማዲንጎ ብቻ ሳይሆን የኛ የሐሙስ ቡድን አለን። አርቲስቶች ከኢትዮጵያ ሲመጡ አንድ ላይ ምሳ እየተገናኘን የምንበላበትና ማህበራዊ ህይወታችን የምንጫወትበት፣ ማዲንጎም የዚህ አባል ነበረ። በመጣ ጊዜ አብሮን ከኛ ጋር ይሳተፍ ነበር። ወደ 20 ዓመት አልፎታል የሐሙስ ቡድናችን እና ለቤተሰብ መስጠት አለብን በሚል 210 ሺህ ብር ለእናቱ ለቤተሰቡ ገቢ እንዲሆን አድርገናል። በአጠቃላይ ለገንዘብ ሪፖርት ሳይሆን እኛም እንደ ሙዚቃ አድናቂ፣ እንደ ሙዚቃ ቤተሰብ ሀዘናችንን ለመግለጽ እና ለሁላችንም እግዚአብሔር ብርታት እንዲሰጠን ለመመኘት ነው። የማዲንጎ አፍቃሪዎች ቤተሰቦች ሁላችን እኛን ጨምሮ እግዚአብሔር ያጽናን። እግዚአብሔር ለኢትዮጵያ ሰላሙን ያወርድላት። እናመሰግናለን።